ወደፊት
ሻሎም ሻሎም ቅዱሳን በዓለም ዙሪያ ሁሉ የምትኖሩ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረው ሰላምታዬ ይድረሳችሁ። ወንድማችሁ ንጉሴ ነኝ ከስቶክሆልም ስዊድን አዲስ ኪዳን ባለራዕይ ቤተ ክርስቲያን። እግዚአብሔር ረድቶኝ በእነኚህ ተከታታይ ቀናቶች በቤት ባለኝ የጸሎት ጊዜ ከእናንተ ጋር ደግሞ እግዚአብሔር በዕለቱ ያስተማረኝን በ Daily Bread ዕለታዊ ቃል ከእናንተ ጋር እየተካፈልኩ ዛሬ ሶስተኛ ቀናችን ነው። እግዚአብሔር ለዘላለም የተመሰገነ ይሁን። በዚህ በሶስተኛው ቀን እግዚአብሔር ያስተማረኝን በውስጤ የቀረውን ደግሞ እናንተም ሰምታችሁ ራሳችሁን በዚህ ቀን እንድታዩ፣ በዚህ ቃል እንድትመረምሩ፣ በጌታ ፊት ደግሞ ባላችሁ ጊዜ በዚህ ቃል ሐሳብ እንድትጸልዩ ላሳስባችሁ ነው የገባሁት። ይህን ቪዲዮ የምትመለከቱ ሁላችሁ ሌሎችም ወዳጆቻችሁ ይህን መልእክት እንዲሰሙ የገባችሁን የተረዳችሁን ነገር እንድታካፍሏቸው በዚህ አጋጣሚ ጥሪዬን እያስተላለፍኩኝ በቀጥታ ወደ ዕለታዊ ቃላችን እንሄዳለን። ዛሬ የምንመለከተው በ Daily Bread ኣችን ላይ ያለው የእግዚአብሔር ቃል ክፍል ከሁለተኛ ጴጥሮስ ምዕራፍ 3 ላይ ያለውን የእግዚአብሔር ቃል ይሆናል። ከቁጥር 8 ጀምሮ በጌታ በኢየሱስ ስም አነብላችኋለሁ። እንደዚህ ይላል። እናንተ ግን ወዳጆቼ ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህም ዓመት እንደ አንድ ቀን እንደሆነ ይህንን አንድ ነገር አትርሱ። ለአንዳንዶች የሚዘገይ እንዲመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታም ቀን ግን እንደ ሌባ ሆኖ ይመጣል ብሎ በዚህ ክፍል ላይ ሲናገር እንመለከታለን። ሐዋርያው ጴጥሮስ የአንደኛና የሁለተኛ መልእክቱን የጻፈው ለማን ነው ብለን ተደራሲያኖችን የተመለከትን እንደሆነ በተለይ በመጀመሪያው በጴጥሮስ ምዕራፍ 1 ላይ ለማን address አድርጎ እንደሚጽፍ ይናገራልና ስለ ክርስቶስ ኢየሱስ ምክንያት፣ ስለ ወንጌል ምክንያት በዓለም ዙሪያ ሁሉ ተበትነው ተሰደው ለሚኖሩ አማኞች የላከው መልእክት እንደሆነ እዛ ክፍል ላይ ተደራሲያኑን እንመለከታለን። በተለይ ደግሞ የሁለተኛውን መልእክት እንዲጽፍ ውስጡን ያነሳሳው ነገር ምንድን ነው ብለን የተመለከትን እንደሆነ ሶስት ምዕራፎች አሉት። በእያንዳንዱ ምዕራፍ ላይ አንድ አውራ ነገር ሲናገር እንመለከታለን። ለምሳሌ የመጀመሪያውን ምዕራፍ የተመለከትን እንደሆነ ሁለተኛ ጴጥሮስ ምዕራፍ 1 አማኝ በእግዚአብሔር ቤት ውስጥ ሲኖር ክርስቶስን ለመምሰል በሕይወቱ ማድረግ የሚገባውን ስለ ክርስትና ስነ ምግባር እንዲሁም ደግሞ አንዳንድ አስፈላጊ የሆኑ መንፈሳዊ እውቀቶችን መጨመር ያለበትን ነገር ሲገልጽ እንመለከታለን። በምዕራፍ 2 ሐሳብ ላይ ደግሞ የሚያነሳው ስለ ሐሰተኛ ነቢያቶችና ስለ ሐሰተኛ ትምህርት አማኞች እንዴት አድርገው የሐሰትን መልእክት መቃወም እንዳለባቸው፣ ከሐሰተኛ ነቢያቶች ከሐሰተኛ ትምህርት ራሳቸውን እንዴት መጠበቅ እንዳለባቸው ሲዘረዘር ምዕራፍ 2 ላይ ትመለከታላችሁ። እኔ ግን የምፈልገው ዛሬ ከእናንተ ጋር አብረን የምንካፈለው ምዕራፍ 3 ላይ ትልቅ ቁም ነገር ይናገራል። እርሱም የቅዱሳን ሁሉ ተስፋ የሆነው የናዝሬቱ ኢየሱስ ዳግም መመለስ ነው። ሃሌሉያ! በተለይ የክርስቶስ ኢየሱስ ዳግም መመለስ በዚህ ክፍል ላይ ሲናገር ቁጥር 8 ላይ ሲጀምር እናንተ ግን ወዳጆቼ ሆይ በማለት ምዕራፍ 3 ቁጥር 8 ላይ ሲጀምር እንመለከታለን። ከላይ የሚያነሳ የሌሎች ሐሳብ እንዳለ፣ የሌሎች አቋም እንዳለ የሚገልጽ ቃል ነው። እስቲ ከላይ ከፍ ብለን ለወዳጆቹ ያለው መልእክት ከማካፈሉ በፊት የሌሎቹ ሰዎች ደግሞ አመለካከትና አስተሳሰብ ምን እንደሆነ ከላይ ከፍ ብለን እንመልከት። በዚህ በምዕራፍ 3 ቁጥር 1ና 2 ላይ አንድ ነገር ይናገራል። ያም የሚናገረው ነገር ምንድን ነው ብለን ከተመለከትን እያሳሰባቸው ቅን ልቦናቸውን ሊያነቃቃ እንደሚፈልግ ሲናገር እንመለከታለን። ሁለት ነገሮችን ይነግራቸዋል። ልባችሁ እንዲነቃቃ፣ ቅን ልቦናችሁ እንዲነሳሳ በማለት ሁለት ነገሮችን ሲነግራቸው እንመለከታለን። ምንና ምንድን ነው ብለን ከተመለከትን የመጀመሪያው በቅዱሳን ነቢያት ቀድሞ የተባለውን ቃል ያሳስባቸዋል። አስቀድመው በቅዱሳን ነቢያት በትንቢት የሰሙት ቃል አለ። ያም ቃል በመጨረሻው ዘመን የመጨረሻው ዘመን ምን እንደሚመስል ነቢያቶች የተናገሩት ቃል አለና ያን የነቢያቱን የቅዱሳን ነቢያት ቃል አስቡ በማለት በመጨረሻው ዘመን ስለሚሆነው ነገር የተናገሩትን ነገር በመናገር ሲያነሳሳቸው እንመለከታለን። ሁለተኛው ደግሞ በሐዋርያቶች ያገኛችሁትንና የጌታችን የኢየሱስ ክርስቶስ ትእዛዝ እንድታስቡ በማለት በጌታ በኢየሱስ የተሰጠውን ትእዛዝ፣ ጌታ ኢየሱስ እኔ ብሄድ ይሻላችኋል፣ እኔ ባለሁበት እናንተ እንድትኖሩ ተመልሼ እመጣለሁ፣ ከእኔም ጋር አብራችሁ ትኖራላችሁ ብሎ ኢየሱስ እንደሚሄድ ደግሞም ተመልሶ እንደሚመጣ በማቴዎስ ወንጌል ምዕራፍ 4 ላይ ደግሞ የተመለከትን እንደሆነ እርሱ ደግም በሚመለስበት ጊዜ የዓለም ፍጻሜው እና ምልክቶቹ ምን እንደሚመስል ሙሉ ምዕራፉ ላይ ዘርዝሮ ነበር። እንደ ሕግ፣ እንደ ስርዓት፣ እንደ ትእዛዝ የተሰጡ በጌታ በኢየሱስ የተሰጡ ትእዛዞችን እኛ ሐዋርያቶች ያሳሰብናችሁን እነኝህን ሁለት ነገሮች በማሰብ ቅን ልቡናችሁን አነቃቃለሁ በማለት ሲጀምር እንመለከታለን። ለምን ካላችሁ ቁጥር 3 ላይ በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህንን በፊት እወቁ በማለት ሲገልጽላቸው እንመለከታለን። አሁን ያለንበት ዘመን የመጨረሻው ዘመን ብቻም ሳይሆን የመጨረሻው መጨረሻ ዘመን ነው። ልክ እንደ ጴጥሮስ ዘመን ብዙ ዘባቾች ያሉበት ዘመን፣ የጌታ የኢየሱስ ክርስቶስን ዳግም ምጽአት ዳግም መመለስ ስትነግሯቸው የሚያፌዙ የሚቀልዱ እዚህ ክፍል ላይ ዘባቾች ይላቸዋል። እንደውም እንደዚህ ይላል ቁጥር 4 ላይ እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶቻችን ከሞቱ ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራል። ምን አዲስ ነገር አለ? አባቶቻችን ኢየሱስ ይመጣል ዳግም ይመለሳል ብለው አሉን። እነሱ ግን ሞቱ፣ ኢየሱስ ግን አልመጣም። ያም ብቻም አይደለም፣ ሁሉ እንዳለ ይሆናል። ጠዋት ፀሐይ ትወጣለች፣ ማታ ትጠልቃለች። ቀን ብርሃን ይሆናል፣ ማታ ጨለማ ይሆናል። ይመሻል፣ ይነጋል፣ እንነሳለን። ሁሉ ነገር እንዳለ ነው። ስለዚህ ኢየሱስ ይመጣል የምትሉት የት አለ ብለው የሚናገሩ ዘባቾች ነበሩና ከነኚህ ዘባቾች አንጻር ነው ቁጥር 8 ላይ እናንተ ግን አለ። ዘባቾች መቼ ይመጣል የታለ የመጣው አባቶቻችን ብለው ሞተ ብለው ሲናገሩ፣ ሐዋርያው ግን ጴጥሮስ እናንተ ግን ወዳጆቼ አለ በጌታ ዘንድ አንድ ቀን እንደ ሺህ ዓመት እንደሆነ ይህንን አንድ ነገር አትርሱ አለ። ወገኖች ወይ እኛ ሰዎች አንድ ሁለት ብለን 999 ብለን ነው ሺህ የምንለው። ጌታ ግን አንድ ብሎ ሺህ ይላል። ወገኖች ወይ የኢየሱስ መምጫ እንደዚህ ነው። አይመጣም ብለን ገና ካፋችን ሳንጨርስ ድንገት ኢየሱስ ሊመጣ ይችላል። ስለዚህ የሰው ዘመን አቆጣጠርና የመለኮት የዘመን አቆጣጠር አንድ አይደለም። ስለዚህ ይህን አንድ ነገር አትርሱ አለና ቁጥር 9 ላይ ለአንዳንዶች የሚዘገይ እንዲመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ጌታ እመጣለሁ ብሏል። አዎ። አልመጣም፣ ዘገየ? አልዘገየም። ለምንድን ነው ካለ እንደዚህ ይላል ራሱ እዛው ቁጥር 9 ላይ ሲናገር ጌታ ስለ ተስፋ ቃሉ አልዘገየም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ይታገሳል። ኢየሱስ ይላል አልዘገየም፣ እየታገሰ ነው። እነሱ ዘግይቷል፣ አልመጣም፣ የታለ ሲሉ ሐዋርያው ጴጥሮስ ግን ጌታ ኢየሱስ ዘግይቶ ሳይሆን ስለታገሰ ነው ያልመጣው። መዘግየትና መታገስ ይለያያሉ። ጌታ ሁልጊዜ ስለሰጠው ቃል የማይዘገይ አምላክ ነው። ለዚህ ነው ዕንባቆምም ትዝ ይላችኋል፣ ታገሰው እርሱም ምን አይሆንም አይዘገይም። ጌታ እንደተናገረው እንደ ቃሉ ሁሌ የሚኖር አምላክ ነው። በመታገስና በመዘግየት መካከል ያለውን ልዩነት ሲያሳያቸው እንመለከታለን። ጌታ እየታገሰ ነው እንጂ ዘግይቶ አይደለም። ደግሞ ለምንድን ነው የታገሰው ካላችሁ ብሎ ሲናገራቸው ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ኢየሱስ ለምን አልመጣም? ለምን ዘገየ? ለምን ይታገሰናል ካልን ብዙዎች ወደ ብርሃን እንዲመጡ፣ ወደ መንግስቱ እንዲመጡ፣ ሰዎች እንዲጠፉ ስላልወደደ ነው። ወገኖቼ ወይ በዚህ ሰዓት ሁላችንም የምናገረውም እኔም እናንተም በዓለም ላይ ሀያላን የተባሉ፣ ብርቶች የተባሉ፣ ስልጣን ያላቸው፣ ስም ያላቸው፣ እውቀት ያላቸው፣ ቀመር፣ ችሎታ፣ ሁሉም ነገር ያላቸው በፍርሃት ውስጥ አሉ፣ በጭንቀት ውስጥ አሉ። ዓለም በታላቅ ምጥ ውስጥ አለች። ዓለም መጨረሻዋ ከአቅሟ በላይ እየሆነ፣ ከነገስታት እውቀት በላይ፣ ከተማሪዎች ከሳይንቲስቶች እውቀት በላይ የሆነበት ዘመኑ ላይ ደርሰናል። አሁን እንኳን ባለንበት በዚህ ደቂቃ ይህን መልእክት የምትሰሙኝ ሰዎች ሁላችሁ ውስጥ አንድ ፍርሃት አለ። የኮሮና ቫይረስ ፍርሃት አላችሁ። ሁሉ ሰው ይፈራል። ሁላችን እንደነግጣለን። ዛሬ እንደውም ወደዚህ ቪዲዮ ከመምጣቴ በፊት አንድ ነገር አየው። የጣሊያን መንግስት ያለውን የበሽታውን መስፋፋት ልንቆጣጠረው የማንችለው ስለሆነ አንድ ነገር ብቻ እንጠብቃለን፣ አይናችንን ወደ ሰማይ አንስተን ከሰማይ ብቻ መፍትሄ እንጠብቃለን ብሎ የተናገረውን አየሁት። ወገኖቼ ወይ መፍትሄ ያለው ኢየሱስ ጋር ብቻ ነው። ስለዚህ ዓለም በታላቅ ምጥ ውስጥ አለች። ሰዎች በእውቀታቸው ብዙ ነገሮች ላይ ደርሰዋል፣ ብዙ ነገሮችን አግኝተዋል። እስካሁን ድረስ ግን እስከዚህ ደቂቃ ድረስ የዚህን ቫይረስ የሚገታ ነገር ማግኘት አልቻሉም። እሱ ካላቆመው በቀር ሰው በእውቀቱ እንኳን ሊያቆመው የማይችልበት ደረጃ እንደደረሰ ሀያላን በጥበብ በእውቀት የተባሉ ናቸው ዛሬ በፍርሃት በጭንቀት ውስጥ ያሉት። ስለዚህ ወገኖቼ ሆይ የጌታ መምጫ ምልክት አንዱ እሱ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 4 ላይ በደብረ ዘይት ተራራ ሲቀመጥ ደቀ መዛሙርቶች መጡና ሁለት ጥያቄ ጠየቁት። ይህንን ክፍል በሌላ ጊዜ እመለስበታለሁ። የአንተ የመምጣት ምልክትና የዓለም መጨረሻው ፍጻሜውን ንገረን ብለው ሁለት ጥያቄዎች ጠየቁት። የሚመጣበት ጊዜ እንደ ሌባ ማንም ከአብ በስተቀር ወልድም መላእክቶችም እንደማያውቁ ከነገረ በኋላ የሚመጣበትን ግን ምልክቶች ምዕራፍ 4 ላይ በሙሉ ዘርዝረዋል። እነኛን መጽሐፍ እዛ ምዕራፍ ላይ ሄደን ከተመለከትን 99% ተፈጽመዋል፣ እየተፈጸሙ አሉ። የጌታ መምጫ በቅርብ ነው። ወገኖች ሆይ እንዘጋጅ። ድንገት ኢየሱስ ይመጣል። እዚህ ክፍል ላይም ቁጥር 10 ላይ የጌታ ቀን ግን እንደ ሌባ ሆኖ ይመጣል። ሲመጣ እየመጣው ነው ብሎ አይደለም። የተናገርኩትን ከአንደበቴ ቃል ሳልጨርስ ኢየሱስ ይመጣል፣ በቅጽበት ይመጣል። ስለዚህ ወገኖች እንዘጋጅ። ራሱ ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 24 ላይ እንደዚህ አለ። ሌባ በምን ሰዓት እንደሚመጣ ባለቤቱ ቢያውቅ ኖሮ በነቃ በጠበቀ ባይዘረፍ ነበረ። ነገር ግን ባለቤቱ ሰላም ነው፣ ሁሉ ደህና ነው ብሎ በታላቅ እንቅልፍ በወደቀበት ሰዓት ድንገት ሌባ ሰርስሮ ሰብሮ ቤት ገብቶ እንደሚዘረፍ የሰው ልጅ መምጣት እንደዚህ ይሆናል። ወገኖቼ ሆይ የጌታ መምጫ በቅርብ ነው። በዚህ ቀን እግዚአብሔር ያስተማረኝ ነገር የኔ መምጣት በቅርብ ነው፣ ተዘጋጁ በል ብሎኛል። ስለዚህ ተዘጋጁ ወገኖቼ ሆይ ማንም ሊያቆመው የማይችለው ታላቅ ጥፋት በዓለም ላይ ሆኗል፣ እየሆነም አለ። ገና ከዚህም የበለጠ ነገር ይመጣል። ግን አንድ ነገር እናድርግ። ጌታ ኢየሱስ ክርስቶስ መምጫው ቀርቧልና እናስብ፣ ራሳችንን እናስተካክል፣ መንገዳችንን እንመልከት፣ ሕይወታችንን እናቅና፣ የሰማዩን እንድንሻ፣ በፊቱ እንድንጸልይ፣ ከቃሉ ጋር ኅብረት እንድናደርግ፣ የጌታን መምጣት በንጽህና እንድንጠብቅ እግዚአብሔር ይርዳን። እግዚአብሔር ስለ ቃሉ የተመሰገነ ይሁን። ማራናታ አሜን። ጌታ ኢየሱስ ሆይ ና፣ እናመሰግንሃለን። ጌታ ሆይ ዛሬም መጥተህ እንድታሳርፈን የእኛ ተስፋ አንተ ነህና። ዓለም በታላቅ ምጥ ጭንቀት ውስጥ አለች። ዛሬ እጅህን በምድር ላይ ዘርጋ፣ ሰዎች ወደ ሐሳብ ይመለሱ። እንዲጠፉ ወደ ሳይሆን ወደ አንተ በንስሐ እንዲመለሱ ነውና የንስሐ ልብ ፍጠርልን፣ ወደ ሐሳብ መልሰን፣ ከጥፋት ሁሉ ከመቅሰፍት ሁሉ ጠብቀን። እናመሰግንሃለን። ስለ ሁሉ ክብር ላንተ ይሁን። ብንኖር ለሌሎች ብንሞት ለኛ በላይ ጥቅማችን ነው። ካንተ ጋር እንኖራለን። ይህንን እንድታበዛልን በኢየሱስ ስም ጸለይኩ። ስለ ሁሉ ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። ኢየሱስ ይመጣል።
ለሌሎችም ይህንን መልእክት እንድታካፍሉ በዚህ አጋጣሚ ጥሪዬን እያቀረብኩ እየጋበዝኳችሁ ሶስተኛው ቀን የ Daily Bread ኣችንን በዚህ አቆማለሁ። ሻሎም።